ሰላም ሰላም፣ እንደምን አላችሁ? ዛሬ የምናየው ስለ ትዳር ፍቺ መንስኤዎችና መፍትሄዎቻቸው የሚለውን ነው። እስቲ እነሱን አንድ ሁለት እያልን እና እያነሳናቸው እናያቸዋለን። አንደኛ እንዳሰቡት አለማግኘት። ይህ ማለት በመጀመሪያ በእጮኛነት ደረጃ እያለ በጥሩ ጸባይ እሱም ከቤቱ እሷም ከቤቷ በፈገግታ ብቻ መጥቶ አብረው ውለው ስለሚለያዩ ያ ውስጥ ያለው ጸባይ ደግሞ አለ እና ያ የውስጡ ጸባይ ግን ሊወጣ የሚችለው በትዳር ላይ ስለሆነ ትዳር ላይ ሲመጣ ያ ነገር ሲወጣ ሁለት ጸባይ ይሆናል። መጀመሪያ በእጮኛነት ደረጃ ላይ የነበረ ጸባይ ወደ ትዳሩ መሻገር አይችልም ማለት ነው። እዚህ ጋር አዲስ ጸባይ ተፈጥሯል ስለሆነ ማለት ነው። ይሄ ነው እንዳሰቡት ሆኖ አለማግኘት የሚባለው። ሌላው ደግሞ ለራስ አጋር ጊዜን አለመስጠት፣ በቃ ራስን busy ማድረግ፣ ቦታ አለመስጠት፣ የፍቅር ጊዜ፣ የውይይት ጊዜ፣ የጨዋታ ጊዜ አለመስጠት፣ ይሄም ለፍቺ ሊያጋልጥ ይችላል ማለት ነው። ሌላው ደግሞ ልጅ አለመውለድ፣ አንዱ ልጅ መውለድ የማይችል ከሆነ ይሄም ትዳሩን ለአደጋ ወይም ለፍቺ ሊያጋልጥ ይችላል ማለት ነው። ሌላው ደግሞ አለመሸነፍ፣ እልከኝነት ማለት ነው። በቃ አለመሸነፍ፣ ክርክር፣ ንትርክ በዚህ መልኩ ይመጣል። ሰው ጥፋቱን አለማመን እንደማለት ነው። የጥፋትን ላለማመን የራሴን ጥፋት ጥፋት ሆኖ ሳለ ትክክል አድርጌ ሰውን ለማሳመን መገተር ማለት ነው። እንደዛ ግትር ማለት ማለት ነው። ይሄ ከባድ ነው። እየሰፋ ሲሄድ ትዳሩን አደጋ ላይ ይጥላል። ሌላው የስም አጠራር፣ መጀመሪያ ያቆላመጡ ይጠሩና በራሳቸው ስም በፍቅር ስም እየጠሩ እየጠሩ አንዱ አንዱ ማለት ነው። ከዚያ በኋላ ከጊዜ በኋላ ወደ ዋና ስም መመለስ፣ ወደ ዋና ስም ተመልሶ በዋና ስም መጥራት፣ ይሄ በጣም ከባድ አደጋ ነው። ለምን ማለት ይመጣል እዛ ላይ ያኔ መቀያየር ይመጣል። ይሄ ነገር እየሰፋ ሲሄድ ትዳሩን አደጋ ላይ ይጥላል። ሌላው ነገር ደግሞ ምንድነው? ትልቁ አደጋው በትዳሩ ውስጥ ፈጣሪ መርሳት፣ ትዳሩን የሰጠውን እግዚአብሔርን መርሳት፣ ወደ ራስ ልብ ብቻ ተመልሶ በራስ ብቻ መኖር፣ በቃ ወደ ቤተ ክርስቲያን አለመሄድ፣ ሁሉም እንደየሃይማኖቱ ማለት ነው። የማምለኪያ ቦታው አለመገኘት፣ ቤተ ክርስቲያን ከሆነ ቤተ ክርስቲያን፣ መስጊድ ከሆነ መስጊድ አለመመላለስ፣ እንደዛ እንደማለት ነው። ይሄም ከባድ አደጋ አለው። እግዚአብሔርን ቅር ማሰኘት ነው። እግዚአብሔር ስለሰጠ ቤተ እግዚአብሔር ሄዶ ማመስገን፣ ቤትም ሆኖ ጸሎት ማድረግ፣ መለመን፣ መጸለይ ማለት ነው። እግዚአብሔር ሁሌ ወይም ቅዱሳኑ ሁሌ ትዳሩ ላይ ተገኝቶ እንዲባርኩ ማስደረግን መተው ከባድ ነው። ይሄ ነው እግዚአብሔርን መርሳት የሚባለው። ይሄም ፍጻሜው ትዳሩን ለአደጋ ያጋልጣል። ሌላው ደግሞ አካል ጉዳተኛ ልጅ መውለድ፣ ይሄም ከባድ ነው። አንዱ አንዱ ላይ ጥሎ ሁሌ አንዱ ብቻ ከእሱ ጋር የሚንገላታ ከሆነ፣ አንዱ ሁሌ ግድ የለሽ ከሆነ፣ ይሄም እየሰፋ ሲሄድ ከባድ ሕይወት ስላለው ትዳሩን አደጋ ላይ ሊጥል ይችላል። እና የትዳር ፍቺ መንስኤዎች የተባሉትን እነኚህ በጣም ጥቂቶቹን በዚህ መልኩ ካየናቸው፣ አነስ አድርገን ደግሞ በጣም በጥቂቱ ደግሞ መፍትሄዎቹን ደግሞ እንላቸዋለን ማለት ነው። በመጀመሪያ ትዳሩን የሰጠውን አምላክ ሁሌ ማመስገን፣ ከምንም በላይ ሁሌ ማመስገን ትልቁ ነገር ይሄ ነው። የመጀመሪያው ማለት ነው። እንደሰጠ ማመስገን፣ እንዲጠብቀው ደግሞ መጸለይ ማለት ነው። ይሄ በጣም ጠፈፍ ያለ አስፈላጊና ግዳጅ ሁኔታ ነው። ሌላው ስለ ትዳሩ የተጻፉ መንፈሳዊ እና መንፈሳዊ ያልሆኑ መጻሕፍትን ማንበብ ሁሌ ማለት ነው። መንፈሳዊ የሆኑና መንፈሳዊ ያልሆኑ መጻሕፍትን ማንበብ ሁሌ ማለት ነው። ሌላው ደግሞ መንፈሳዊ አባቶችን፣ የሀገር ሽማግሌዎችን ማማከር፣ ከነሱ ልምድን መውሰድ፣ ከነሱ አስተምህሮታቸውን መቀበል፣ በተለይ መንፈሳዊ አባቶችን ማማከር፣ መጠየቅ፣ ምክር መውሰድ፣ ትምህርት መውሰድ፣ ይሄ ወሳኝነት አለው ማለት ነው። ስለዚህ መንፈሳዊ አባቶችን የሀገር ሽማግሌዎችንም ማማከር ወሳኝነት አለው ማለት ነው። ሌላው እንዲሁም ከተለያዩ ቦታ ከምድረ መንፈሳዊም ይሁን ከምድረ ዓለማዊም ይሁን ስለ ትዳር የሚሰጡ ትምህርቶችን መከታተል ያስፈልጋል። በሚዲያም ይሁን በአካልም ይሁን በሚሰጠው መድረክ በማንኛውም ጊዜ በተገኘ ጊዜ ትምህርተ ትዳርን መከታተል አስፈላጊና ወሳኝ ጉዳይ ነው ማለት ነው። ሌላው ደግሞ ሁሉም ሰው እንደየሃይማኖቱ ትዳሩን ሃይማኖታዊ ትዳር ማድረግ፣ መንፈሳዊ ትዳር ማድረግ መቻል አለበት። ይህ ማለት ሲጋባም የሚጋባው በመንፈሳዊ መስመር መጋባት፣ በመንፈሳዊ ውስጥ መጋባት አለበት ማለት ነው። በመንፈሳዊ ውስጥ ያልተጋባ እየኖረ ያለው ደግሞ ትዳሩ ወደ መንፈሳዊ ስቦ ማምጣት መቻል አለበት። ትዳሩ ወደ መንፈሳዊ መጋበዝ፣ ትዳሩ መንፈሳዊ ትዳር ማድረግ ይቻላል። በዓለማዊ የተጋባ ሰው፣ በ80 የተጋባ ሰው ትዳሩን አምጥቶ መንፈሳዊ ትዳር ማድረግ በቀላሉ ይቻላል። የሚጠይቅ ነገር የለም። ብር አይጠይቅም፣ ጉልበት አይጠይቅም። ምንም ጊዜ ጠብቅ፣ አመት ወራትን ጠብቅ የሚባል ነገር የለውም። ስለሆነ በነፃነትና በነፃ መጥቶ ጋብቻውን ወደ መንፈሳዊ በስጋ ወደሙ አዋህዶ መሰረት ጥሎ በዛ መሰረት መኖር ይቻላል። መፍትሄ ነው ማለት ነው። እና ስለዚህ መፍትሄዎቹን እንደዚህ አድርገን በአጭሩ ይሄን ያህል ካየን ለወደፊቱ ደግሞ ሰፋ አድርገን ይዘን እንቀርባለን። እና በመቀጠል ይህ ቃል ለሁሉም እንዲዳረስ እናንተም የየድርሻችሁን በመወጣት እግዚአብሔርን እንድታገለግሉ፣ እናንተ share በማድረጋችሁ ምክንያት ሰዎች ሰምተው እንዲማሩበት ማድረግ አገልግሎት ነው። ትልቅ መንፈሳዊነት፣ ትልቅ አገልግሎት ስለሆነ ይህንን እንድትወጡ በእግዚአብሔር ስም እያሳሰብኩኝ፣ subscribe እያደረጋችሁ ደግሞ እኛንም እንድታበረታቱን፣ እንድታግዙን፣ comment ም እየሰጣችሁን ይሄ አጠረ፣ ይሄ ይራዘም፣ ይሄ ረዘመ፣ ይሄ ይጠር የምትሉትን ሀሳቦቻችሁን እንፈልጋለን። እናመሰግናለን።